الفضل وله الثناء الحسن والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ሸርሑ ዐቂደተል ሙስሊም፣ ስለ ዐቂደተል ሙስሊም እያብራራን ነው። ኢንሻአላህ ሁላችንም ነው እንዳንረሳ ሊላሂ ተዓላ። ዛሬ የምናየው ጥያቄ 28 ነው። سؤال: تكلم عن صفة الكلام لله تعالى። አላህ ሱብሓነሁ ወተዓላ የንግግር ባህሪ እንዳለው ስለሱ ተናገር ይላል። አላህ ሱብሓነሁ ወተዓላ የንግግር ባህሪ አለው። الله يتكلم لا ككلامنا። አላህ የንግግር ባህሪ ያለው ነገር ግን እንደኛ አይደለም ንግግሩ። كلامه ليس حرفا ولا صوتا ولا لغة። የአላህ ሱብሓነሁ ወተዓላ ንግግሩ ሐርፍ አይደለም፣ ድምፅ አይደለም፣ እንደዚሁም ቋንቋ አይደለም። አላህ ሱብሓነሁ ወተዓላ የንግግር ባህሪ ያለው ሲባል በሐርፍ አይደለም፣ ሐርፍ በፊደል ማለት ነው። ድምፅም አይደለም፣ እንደዚሁም በቋንቋ አይደለም። አላህ በቁርአን ምን ይላል? ወከለመ አላሁ ሙሳ ተክሊማ። አላህ ሱብሓነሁ ወተዓላ ሙሳን አናግሯቸዋል፣ ንግግርን አነጋግሯቸዋል። ስለዚህ አላህ ሱብሓነሁ ወተዓላ የንግግር ባህሪ ያለው ማለት ነው። የሚያስዘን ይሄ ነው። አላህ የንግግር ባህሪ የለውም ካለ አንድ ሰው ከእስልምና ይወጣል። እንደዚሁም በእይታ በማየት ባህሪ ይገለጻል። ነገር ግን አላህ ሱብሓነሁ ወተዓላ የሚያየው በአይን ብሌን ነው፣ የሚሰማው በጆሮ ነው፣ የሚናገረው በሐርፍ፣ በቋንቋ፣ በሶት፣ በድምፅ ነው ካለ ከእስልምና ይወጣል። እንግዲያስ አላህ ሱብሓነሁ ወተዓላ የንግግር ባህሪ ያለው ያለ ድምፅ፣ ያለ ሐርፍ፣ ያለ ቋንቋ፣ የማየት ባህሪ ያለው ያለ አይን ብሌን፣ የመስማት ባህሪ ያለው ያለ ጆሮ ማለት ነው። ቃለ አልኢማሙ አቡ ሐኒፋ፣ ኢማሙ አቡ ሐኒፋ ፊቅሁል አክበር ላይ ምን ይላሉ? ወየተከለሙ፣ አላህ የንግግር ባህሪ ያለው ላ ከከላመና፣ ንግግሩ እንደኛ አይደለም። ወየስመዑ ላ ከሰምዒና፣ አላህ የመስማት ባህሪ ያለው እንደኛ አይደለም። ወነሕኑ ነተከለሙ ቢልአላቲ፣ እኛ የምንናገረው በመሳሪያ ነው። ወልሑሩፊ፣ በሐርፍ ነው። ወላሁ ተዓላ የተከለሙ ቢላ አለቲን ወላ ሑሩፍ። አላህ ሱብሓነሁ ወተዓላ የንግግር ባህሪ ያለው እንደዚሁም ያለ መሳሪያና ያለ ሐርፍ ማለት ነው። አላህ ሱብሓነሁ ወተዓላ የንግግር ባህሪ ያለው ብለናል። ስለዚህ አንድ ሰው የንግግር ባህሪ የለውም ካለ ከእስልምና ይወጣል። እንደዚሁም የሚናገረው በሐርፍ፣ በቋንቋ፣ በፊደል ነው ካለም ከእስልምና ያስወጣዋል ማለት ነው። አልአላት፣ አለት ማለት ምንድን ነው? هي التي جعلها الله لنا من أضراس وأسنان ولسان وشفتين ونحوها። አላህ ሱብሓነሁ ወተዓላ ለእኛ አድርጎልናል። ለምሳሌ መናገሪያ ምላስን ይመስል፣ እንደዚሁም አድራስ ማለት እንደ ድድ ማለት ነው። ወሊሳኒን ምላስ፣ ወሸፈተይኒ ሁለት ከንፈሮች፣ ሌሎችንም ለምሳሌ ለመናገር የሆነ አንድ ሰው ምላሱ የተቆረጠ ቢሆን ማውጣት አይችልም፣ ሐርፍ መውጣት አይችልም። እንደዚሁም ጥርስ የሌለው ሰው ለምሳሌ ሷዲን ሲንን ማውጣት አይችልም፣ ጥርሱ ከሌለ ማለት ነው። ስለዚህ ሰዎች ፍጡራኖች በእንዲህ አይነት በመሳሪያዎች ነው። አላህ ሱብሓነሁ ወተዓላ ግን በዚህ አይደለም ማለት ነው። የአላህ ሱብሓነሁ ወተዓላ ንግግሩ كلام الله الذي هو صفة ذاته قديم أزلي لا ابتداء له። አላህ ሱብሓነሁ ወተዓላ የሱ ንግግሩ አዘልይ ነው። የአላህ ንግግር አዘልይ መጀመሪያም መጨረሻም የለውም። وما كان كذلك فلا يكون حرفا وصوتا። እንዲህ ከሆነ አላህ ሱብሓነሁ ወተዓላ እሱ አዘልይ ከሆነ መገለጫዎቹም ንግግሩም መስሚያውም እንደዚሁ አዘልይ መጀመሪያም መጨረሻም ከሌለው አላህ ሱብሓነሁ ወተዓላ የሚናገረው በሐርፍ ነው አይባልም፣ በድምፅ ነው አይባልም። القرآن والتوراة والإنجيل والزبور وسائر كتب الله إن قصد بها الكلام الذاتي فهي أزلية ليست بحرف ولا صوت። ለምሳሌ ቁርአን፣ ተውራት ሲባል ኢንጂል፣ ዘቡር የሚባለው ሌላም ኪታቦች የሚፈለግበት የአላህ ሱብሓነሁ ወተዓላ አዘልይ የሆነውን መጀመሪያም መጨረሻም የሌለውን ከሆነ ለይሰት ቢሐርፊን ወላ ሰውቲን፣ በሐርፍ አይደለም፣ በድምፅ አይደለም። ምክንያቱም ድምፅ የሚመጣው የሆነ አካል የሆነ ነገር ሲነካካ ነው። ስለዚህ ቁርአን፣ ኢንጂል፣ ተውራት ሲባል የሚፈለግበት እሱን ከሆነ ያለ ሐርፍ ያለ ሰውት የሆነውን وإن قصد بها اللفظ المنزل الذي بعضه بلغة العرب وبعضه بالعبرانية وبعضه بالسريانية فهو حادث مخلوق لله تعالى። ለምሳሌ ሐርፉን ከሆነ ለፍዙን የሚፈለግበት كلام الله ሲባል ለምሳሌ ይህን ሐርፉን ከሆነ የሚፈለግበት ለምሳሌ ተውራትን እንደዚሁም ቁርአንን ሲባል የሚፈለግበት ሐርፉ ከሆነ ይሄ ሐርፉ ቋንቋውን ከሆነ የሚፈለግበት ለፍዙን ከሆነ ይሄስ መክሉቅ ነው የሚሆነው ማለት ነው። ለምን ይሄ አረበኛ ለምሳሌ ግማሹ በምን ነው የወረደው? በአረበኛ ቋንቋ ነው። ግማሹ ደግሞ በዘቡር፣ ኢንጂል፣ ተውራት አለ። ስለዚህ የሚፈለግበት ይሄ ከሆነ ይሄ ነው። لكنها ليست من تصنيف ملك ولا بشر። ነገር ግን የሰው ልጅ የጻፈው አይደለም። የሰው ልጅ የጻፈው አይደለም፣ መላኢካም የጻፈው አይደለም ማለት ነው። ቁርአንንም ሆነ ኢንጂልም ተውራትም ዘቡርንም ሆነ የሰው ልጅ ጽፎት አይደለም፣ መላኢካ ጽፎት አይደለም። فهي عبارة እሱ አመላካች የሆነ ነው። عن الكلام الذاتي የአላህ እውን የሆነውን ሐቂቃ የሆነውን የአላህን ንግግር አመላካች የሆነ ነው። الذي لا يوصف بأنه عربي አረብያ ነው የማይባለው፣ ولا بأنه عبراني ولا بأنه سرياني ሱዳንያ ቋንቋ ነው አይባልም። እንደዚሁም ዒብራንያ ነው የማይባል፣ አረበኛ ነው የማይባል። ለምን አረበኛ ለማን ነው የወረደው? ለረሱል عليه الصلاة والسلام። ስለዚህ በአረበኛ ነው ካሉ ይሄ አረበኛ አሁን የመጣ ነው ለነብያችን። በስተፊት ለምሳሌ ዒብራንያ ሱራንያ አለ፣ በዛ ነበር ሊባል ነው። ነገር ግን ይሄ አይደለም የሚፈለግበት፣ አመላካች የሆነ ነው። የአላህ سبحانه وتعالى እውን ሐቂቃ የሆነውን የአላህን ንግግር አመላካች የሆነ እንጂ ራሱ ይሄ ሐርፉ ለምሳሌ ይሄ ሐርፉ ቁርአን ላይ ፋ አለ፣ ቃፍ አለ፣ ዷድ አለ፣ ሲን አለ። ይሄ በዝን ነው የሚያወራው ማለት አይደለም። وكل يطلق عليه كلام الله። ነገር ግን ሁሉም ምን ይባላል? كلام الله ነው የሚባለው፣ የአላህ ንግግር ይባላል። أي أن صفة الكلام القائمة بذات الله يقال له كلام الله፣ كلام الله በመባል ይጠራል። እውን የሆነው ምን ይባላል? كلام الله ይባላል። واللفظ المنزل هو عبارة عنه። ይሄሳ የወረደው የሆነው ቁርአኑም ሆነ ኢንጂልም ተውራትም ዘቡርም ሆነ ሐቂቃ የሆነውን የአላህ سبحانه وتعالى ን እሱን የሚያመላክት የሆነ ነው። يقال له كلام الله ይባላል። فتبين أن القرآن له إطلاقان፣ ቁርአን إطلاقان። الأول إطلاقه على كلام الذاتي እውን ወደ ሆነው كلام الله በመባል ይጠራል። الذي ليس هو بحرف ولا صوت ولا لغة العربية ولا غيرها። እሱ ድምፅ ያልሆነውን፣ ቋንቋ ያልሆነውን፣ አረበኛ ያልሆነውን፣ ሌላም ሱራንያ ያልሆነውን የአላህን ንግግር አመላካች በመባል ይጠራል። ሁለተኛው إطلاقه على اللفظ المنزل الذي يقرؤه المؤمنون፣ ሙእሚኖች የሚቀሩት የሆነም ምን ይባላል? كلام الله ይባላል። ሙእሚኖች ሙስሊሞች የሚቀሩት ቁርአን እሱ ምን ይባላል? كلام الله ነው የሚባለው። كلام الله። አህለሱና ወልጀማዓዎች ቁርአን ፍጡር ነው አይሉ። አንዳንድ ሰዎች የሚያስዋሹት ውሸት አለ። ማንም ቢሆን ቁርአንን የሰው ልጅ ጽፎት ነው፣ የጅብሪል ቃል ነው ያለ የለም። መላኢካም የጻፈው አይደለም፣ የሰው ልጅም የጻፈው አይደለም። كلام الله በመባል ይጠራል ማለት ነው። ኢንሻአላህ ለዛሬ ይህን ካየን ይበቃናል። አላህ በሰማነው ተጠቃሚ አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።